እሱ ለእሷ ይላክላት ነበር።
ሰላም ኪዲዬ፣ እንዴት ነሽልኝ? ደህና ነሽ? ሁሉ ሰላም አለው አለው። ደግሞ ተሳካልን አይደለ? አሳካ ነው እንግዲህ፣ ተጣልተዋል።
አየሽ፣ ተጣልተዋል አይደል? ስሚ ስሚ ስሚ፣ ገና መቼ አለቀ?
አሁንም አንድ ላይ ነን የምንኖረው።
ዞር በል።
እስካሁን ድረስ አሁንም ፍቅረኛማቾች ነን ምናምን ነው የምትይው። ደግሞ እሺ ጠንቀቅ ብለሽ ኪድ።
ይስሙ ጉድህን ይስሙ።
ደግሞ ያኛው ደግሞ ተሳክቶልናል፣ ተጣልተዋልና በጣም ነው ደስ ያለኝ ኪድ። ማንም ደግሞ እንዳይሰማ እሺ፣ voice ቶሎ አጥፊው እሺ ኪድዬ። እና እንዴት ነሽልኝ? ደህና ነሽልኝ አይደለ? እንግዲህ የፈጠነ ነኝ አንቺ እኔና አቡዬንም ጠርተን እዛም በኋላ ያለውን ነገር እንትን እንላለን።
ነው ያ የምትወጂውን ፍቅርሽን ያጣሽ።
ምንድን ነው አንተ ቆይ ችግሩ?
እኔ ራሱ ያልመታው ማለት ነው።
መታሽኝ?
አዎ መታው።
ስራ ይክፈል ብዬ ነው። ባለጌ፣ በጣም ባለጌ ሰው ነህ አንተ።
ኩች አሁን አንተ በጣም ባለጌ ነህ። እሺ።
ቆይ ምንድን ነው የምትጠቀመው አንተ? ቆይ ምንድን ነው የምትጠቀመው? ሁለቱን በማጣላት ምንድን ነው የምታገኘው አንተ?
አብሮኝ የኖረውን የእስከ ዛሬ ምስሌ በፍቅርሽ አየሁት ያረጀንነት ጥላቻውን ሽረሺ በፍቅር ስትረቺ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ከሰሞኑን አልነበርኩም ነበረ። ባለፈው በአንድ በሁለት ጉዳይ ግዴታ ሆኖብኝ እዚህ ቪዲዮ ውስጥ ገብቼ ነበረ እና ከሰሞኑን እንደ አጋጣሚ ሆኖ ክፍለ ሀገር ምናምን ወጥቼ ነበረ። ደርሼ እስክመጣ ድረስ መጀመሪያም ልክ እንዳልነበር አቡዬ ነግሮኝ ነበረ። በሱ ህይወት ውስጥ አዳዲስ ነገሮች ተፈጥረው ያሰበው ነገር እንደ አዲስ ምስቅልቅል ወጥቶበት ነው ያገኘሁት እና በዚች 2-3 ቀን ውስጥ ምን እንደተፈጠረ መቼም እናንተም አይታችኋል። በአቡዬ፣ በዳጊ እና በሰኑ መካከል የተፈጠረው ነገር ቤተሰቦች እናንተን ጨምሮ እኛንም እስካሁን ግራ ሲያጋባንና ሲያነጋግረን ቆይቷል። እኔ እዛ ያለው የሰማሁት ነገር ምንድን ነው? የአቡዬ በፊት ፍቅረኛ አሁንም ድረስ አብረን ነን፣ እወድሃለሁ፣ አፈቅርሃለሁ በሚል በማይሆን ነገር ተልካሻ ምክንያት ድጋሚ መታ ህይወቱን እየበጠበጠች እንደሆነና በዚህም ነገር ላይ ዳጊ ተባብሯት የእሱን ከሰኑ ጋር ያለውን ግንኙነት ለማቋረጥ እየሞከረ እንደሆነ ሰምቻለሁ። እና ከበፊትም ጀምሮ ዳጊ በአቡዬና በሰኑ ፍቅር ውስጥ ደስተኛ እንዳልነበር ይታወቃል። ይሄን ለእናንተ መናገር ማለት ለቀባሪው እንደማርዳት ነው። እኛም ልናናገረው ብዙ ጊዜ ብንፈልግም ያው አቡዬ አታናግሩት ምናምን የሚል ነገር ስለነበረ እስካሁን ልናወራው አልቻልንም ነበረ። እንደ አጋጣሚው እኔም በዚህ በ2 ቀኑ ዞር ከማለቴ ነው እንደዚያን ነገር የተፈጠረው። እንዳያችሁት ባለፈው በጣም ደብሮት በጣም ከፍቶት ባለ ሰዓት ድረሱልኝ ኑልኝ ብሎ እንደ ጓደኛን ከጠራም በኋላ ያለውን ነገር እንደከፋው፣ ዳጊ ምን ያህል እያስከፋው እንደሆነ ብዙ ነገር ነግሮን ነበር። ከዛ በኋላ እኛም ሄደን ዳጊን ልናናገረው እንደምንፈልግ ብንነግረውም ያው እሱ ደግሞ ፍጹም ፈቃደኛ አልነበረም። በጣም እስካሁንም የሚገርመኝ ነገር ዳጊ እንደዚህ እየሆነበት እንኳን አቡዬ ምን ያህል እሱን እንዳንነካበት እሱን እንዳንጎዳበት የሚያሳየው ፍቅር እስካሁን በጣም ነው ያልተመለሰልኝ ጥያቄ ይሄ ነውና ምን ያህል አቡዬ ዳጊን ቢወደው ነው እሱ ፍቅሩን እየቀማው እንደዚህ አብሮ እንዳይሆን እንቅፋቶችን እየዘረጋበት፣ የአቡዬ ምላሽ ደግሞ በዚህ ልክ እሱን አትንኩበት ምንም ቢሆን ወንድሜ ነው የሚለው feedback በጣም እያስገረመኝ ያለው። ያው ቤተሰቦች እኔ ባልነበርኩበት ሰዓት ከዳጊ ጋር መቼም አይታችኋት ነበረ። ሂድን ታውቃችኋለች። ያው ሰላምም ሳላስብል ነው የጀመርኩት፣ ትንሽ ስሜታዊ ስለሆንኩ ነው። ሰላም ቢያችሁ።
ሰላም ቤተሰብ እንዴት ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን።
አዎ መቼም ባለፈው ከዳጊ ጋር እንደተገናኝታችሁ ነግረሽኛል። ቤተሰብም ያሉ የዩቲዩብ ቤተሰቦቻችንም አይተዋል እና ዛሬ እውነት እዚህ ጋር የመጣ ነው ከመጋረጃው ጀርባ ያለውን እውነት ለማሳየት ነው ለእናንተ ማለት ነው። ምን ያክል ደባ፣ ምን ያክል ሴራ ልጁ ላይ የተሰራ እንደሆነ ሁላችሁም የበፊቱን ቪዲዮ ያያችሁ ምን ያህል አቡዬ ላይ ጣት እንደቀሰራችሁ ዛሬ በማወጣው እውነት ውስጥ ስንቶቻችሁ አፋችሁን እንደምትይዙ ልነግራችሁ ፈልጋለሁና ይሄንን ድራማ፣ መቼም እኔ ድራማ ነው የምለው፣ ይሄን ድራማ ደግሞ የሰሩት ያው በኪድ ግዴታ ውስጥ በመሆኗ፣ ማለትም እንደነገርሽኝ አቡዬን አሁንም ድረስ ትወጂዋለሽ አይደል?
አዎ በጣም።
እና ይሄንን አቡዬን still እንደምትወደው የታወቀ ነው። ግን ደግሞ አብረው አይደሉም። ስለዚህ ዳጊ ደግሞ አላማው ምንድነው? ሰኑና አቡዬ አንድ ላይ እንዳይሆኑ ስለሚፈልግ በቀጥታ የወሰነው ነገር ምንድነው? አሁንም አቡዬን ማግኘት የምትፈልጊ ከሆነ፣ አሁንም የምትወጂው ከሆነ አብረንን ወይም ደግሞ እኔና አቡዬ አልተለያየንም የሚል ትክክል ያልሆነ ወሬ በማምጣት ሰኑና አቡዬን ለመለያየት እችን ምንም አታውቅ ልጅ ተጠቅሟታል ማለት ነው። እስካሁን በጣም ግራ እየገባኝ ያለው ነገር ቢኖር ዳግም ሰኑንና አቡዬን ለመለያየት በርካታ ርቀቶች፣ በርካታ መስመሮች እየሄደ ነው። አቡዬ ግን በምላሹ እጁን እንኳን አላነሳበትም እና ቤት ድረስ ሄዶ እስከ መደብደብ ደርሷል። በዛ ብቻ አላበቃም። አሁንም ድረስ በፊት ላይ በቆመ ነገር እንደ አዲስ አልቆምም እያለ ይኸው እንደ አዳዲስ ታሪኮችን እየፈጠረ በእነዚህ ልጆች መካከል እየገባ ነው ያለው። እና ኪድን አውቃታለሁ ማለት የአቡዬ ፍቅረኛ ነበረች። በፊት ላይ ይዋደዱ ነበር። አዎ ይዋደዱ ነበር። ያፈቅራት ነበር። በትክክል ያፈቅራት ነበር። በበፊቱ ህይወት ነበረች። አዎ። አሁን ላይ ግን በሁለቱ መካከል ምንም አይነት ግንኙነት እንደሌለ የመጀመሪያው ምስክር አስረግጬ የምነግራችሁ ነገር ቢኖር አንደኛ እኔ ነኝ። በሁለቱ መካከል አሁንም ድረስ ምንም አይነት ነገር የለም። ኪድ ለአቡዬ ስሜት ሊኖራት ይችላል፣ አላቅም እንዳላት እሷ እንግዲህ በእሷ በኩል ያለው ነገር እንደነገረችኝ ከሆነ እንደምትወደው እንደምታፈቅረው ነግራናለች። በአቡዬ በኩል ያለውን ነገር ካላችሁኝ ግን 100% እርግጠኛ ሆኜ የምነግራችሁ ነገር ቢኖር አቡዬ በዚህ ሰዓት ለኪድ ምንም አይነት ስሜት የለው። በእሷ ምክንያት ብዙ አዝኗል። በእሷ ምክንያት በጣም ተጎድቷል። በሚያሳዝን ሁኔታ እሱ በሚፈልጋት ሰዓት፣ እሱ በሚያፈቅራት ሰዓት አብረው አልነበረችም። አሁን ደግሞ የሚወዳት ማለትም እሷም የምትወደው እሱም ደግሞ የሚወዳት ፍቅር ባገኘበት ሰዓት እውነቱ ተገልጦላት ብትመጣም ከረፈደ ቢገባትም አቡዬና ኪድ ከዚህ በኋላ ንጹህ ጓደኛ ወይም እህትና ወንድም እንደሚችሉ አስረግጦ ነግሯታል። ይህም ደግሞ ማንም የሚያውቀው እውነት ነው። እኔም እነ ያቡም ጓደኞቹም ሁሉም የሚያውቁት እውነት ነው። ግን እኛ በሌለንበት ሰዓት ይህንን እንደ ደካማ ጎን በመጠቀም ዳጊ የሰራው ስራ በጣም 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 የሚያሳዝን ነገር ነው ቤተሰብ። እና አሁንም ድረስ ሰኑ የምታውቀው ኪድና አቡዬ እንደ በፍቅር ውስጥ እንዳሉ ነው። ምክንያቱም ዳጊን ሰኑ በደንብ ስለምታምነው። እና እንግዲህ ከትናንት ወዲያ አካባቢ ኪድን በደንብ አናገርኳት። ለምንድን ነው አንቺ የእውነት የምትወጂው የምታፈቅሪው እንደሆነ አውቃለሁ። ለምንድን ነው አቡዬ ላይ እንደዚህ አይነት ክፋት የምታደርጊው? የእውነት የምትወጂው እንኳን ከሆነ አብሮሽ ባይሆን እንኳን ለነገ ህይወቱ ጥሩ ነገር ትመኝለታለሽ እንጂ እንዴት በዚህ ልክ ልጁ ህይወቱን እንዳይኖር እንደዚህ ታመሳቂዋለሽ? ያን ሁሉ ነገር ካሳለፋችሁ በኋላ አብራችሁ ልትሆኑ እንደማትችሉ እያወቃችሁ ለምን እንደዚህ አይነት ነገርን ታደርጊያለሽ ምናምን ብዬ በጣም አስጨንቂያት ነበረ አይደል? በደንብ ነበር ያወራነውና በእሷም እንዳልፈርድ ያደረገኝ ምንድን ነው፣ እሷ ውስጥ እውነተኛ ፍቅር አለ፣ ትክክለኛ ትወደዋለች፣ ከረፈደ ቢሆንም ግን ደግሞ አቡዬን የራሷ ለማድረግ አሁንም ስለምትፈልግ የዳግምን መንገድ ተጠቅማለች ማለት ነው። ስለዚህ በደንብ እንደምትወደው ስለሚያውቅ ደግሞ ዳጊ በቀጥታ ያደረገው ነገር ምንድን ነው? አቡዬን ያንቺ ማድረግ ትችያለሽ፣ ወይም ደግሞ አቡዬን የራስሽ ማድረግ የምትፈልጊ ከሆነ፣ በጣም ነው ብቻ የሚገርመው፣ sorry፣ አቡዬን የራስሽ ማድረግ የምትፈልጊ ከሆነ ከሰኑ ጋር እናጣላቸው ከሰኑ ጋር የምናጣላቸው ከሆነ አቡዬን የራስሽ ማድረግ ትችያለሽ። እኔ እንጃ እንዴት እንደሆነ አላውቅም። እኔ በራሴ ጫማ ውስጥ ሆኜ ስመለከተው ለሰኑ እያሰበላት ይሁን አቡዬ ላይ ያለው ጥላቻ ይሁን አላውቅም፣ ምን እንደሆነ እስካሁን ያልተመለሰልኝ ነገር ነው። እና ቤተሰቦች በእናንተ ፊት አንድ ላሳያችሁ የምፈልገው ነገር አሁን እኔ እዚህ ጋር እያሳያችሁ ያለው ነገር ድራማ ወይም ውሸት እንዳልሆነ በትክክል ላሳያችሁ የምፈልገው ነገር በሰዓቱ ኪድ ለእኔ voice ልካልኝ ነበር ቴሌግራም ላይ ማለት ነው። So እሱን voice እንደውም በእኔ ስልክ ሳይሆን በራሷ ስልክ ላይ የነበረውን voice ላሰማችሁ እፈልጋለሁ። ኪድዬ ፍቃደኛ ከሆንሽ ቴሌግራምሽ ላይ ግቢ እና በጣም ያዘንኩበት አቡዬ ለእኔ እንደ ጓደኛ ሳይሆን እንደ ወንድም ነው። በብዙ ነገር ምደርስለት በከፋኝ ሰዓት በጣም ወደ ጓደኛዬ ነው። በዚህ ልክ ሰው እንደሌለው 2 ቀን 3 ቀን እግሬ ዞር ቢል ብቻውን ጭራሽ ከጀርባ ድራማ ተሰርቶበት እንደዚህ አይነት ነገር እንትን ማየቱ ይገርማል። አንዴ ስልክሽን ውሰድ። እሺ። እና ቤተሰብ voice ኡን ላሰማችሁ።
ሰላም ኪዲ፣ እንዴት ነሽልኝ?
ይሄ የሚያወራው እንግዲህ የዳግም ድምጽ ነው። ቴሌግራም ላይ ነው የላከላት።
ሰላም ኪዲ፣ እንዴት ነሽልኝ? ደህና ነሽ? ሁሉ ሰላም አለው አለው። ደግሞ ተሳካልን አይደለ? አሳካ ነው እንግዲህ ተጣልተዋል።
ሰማችሁ? ተሳካልን አይደል? አሳካ ነው፣ ተጣልተዋል። ስለዚህ የእሱ ትልቁ ፍላጎት የነበረው ሁለቱም ማጣላት ነበር ማለት ነው። ይቅርታ ስላቋረጥኳችሁ በጣም ስለከነከነኝ ነው።
ያበደ ነው ደግሞ ዛሬ ደግሞ አሁንም አንድ ላይ ነን የምንኖረው፣ አንድ ላይ ነው የምንዋደደው እስካሁን ድረስ አሁንም ፍቅረኛማቾች ነን ምናምን ነው የምትይው። ደግሞ እሺ ጠንቀቅ ብለሽ።
አሁንም በድጋሚ ይቅርታ አቋረጥኩ። አሁንም የሚቀጥል ድራማ አለ። ገብቷችኋል አይደል? አሁንም ሰኑ ውስጥ ፍቅር አለ። እዛ ጋር እንደተጣላችሁ ብታሳየውም እንዳኮረፈች ብታሳየውም እንዳልወጣላት ስለሚያውቅ ሌላ ቁጥር 2 ቁጥር 3 ድራማ በሁለቱ መካከል ያለውን ግንኙነት ለማሻከር ሌላ ድራማ ዛሬ እንቀጥላለን እያለ እቺ ምንም አታውቅ ልጅ ያጃጅላታል ማለት ነው። Voice ኡን ጨርሰው ነው እንስማው፣ 1 ደቂቃ ከምናምን ስለሆነ።
ኪድ ደግሞ ያኛው ደግሞ ተሳክቶልናል፣ ተጣልተዋልና በጣም ነው ደስ ያለኝ። ኪድ ማንም ደግሞ እንዳይሰማ እሺ፣ ይሄን voice ቶሎ አጥፊው እሺ። ኪድዬ እና እንዴት ነሽልኝ? ደህና ነሽልኝ አይደለ? እንግዲህ የፈጠነ ነይ አንቺ እኔና አቡዬንም ጠርተን እዛም በኋላ ያለውን ነገር እንትን እንላለን። እስቲ እንገናኛለን። በዛው ደግሞ እርጋ ብለሽ ደውይልኝ ደግሞ። አመሰግናለሁ ደግሞ ስላደረግሽልኝ። በይ በቃ ነይ አሁን ቶሎ ብለሽ ነይና አቡዬንም ጠርተን ምናምን ያለውን ነገር እንትን እንበል። አሁን ነይ፣ አሁንም እንዲጋጋል የሆነ ነገር እናድርግ። ቶሎ ብለሽ ነይ።
እንደሰማችሁት ነው። ዳጊ አመሰግናለሁ ኪድ። ለኪድ እንግዲህ የላከላት መልእክት እንደሰማችሁት ምን ያክል ተንኮል እንዳለው፣ ምን ያክል በሁለቱ መካከል ጸብ ለመጫር ምን ያክል ተኝቶ እንደማያድር ነው። እኔ እንጃ ከምን የተነሳ እንደሆነ አላውቅም። ማለት እንደዚህ በምን በቅርበት ደረጃ ከኔ በላይ ዳጊ ነው ሊቀርባት ዳጊ ነው አቡዬ ሊቀርበው የሚችለው። ግን በዚህ ልክ ማለት እውነቱን ለመነጋገር ቤተሰብ እንደው ሰኑ ግዴታ ታግባ የሚባል እንኳን እኮ ዳጊ ከአቡዬ በላይ እኮ የሚያውቀው ሰው የለም አይደል? ስጋው ነው፣ አብሮት ነው ያደገው የኖረው ሰው። ከሱ የተለየ ከሱ የተሻለ ሰው ከሱ በላይ የሚያውቀው ሰው ለየትኛው አስቦ እሷን አይሆንሽም እንዳላት እኔ እስካሁን ያልተመለሰልኝ ጥያቄ ነው። Anyways ዛሬ ኪድን ይዣት የመጣሁት እኔ ኪድ ዳጊ በዚህ ጉዳይ ላይ የመጨረሻ የሆነ ውሳኔ ልንወስን፣ ለምን እሱ እንደዚህ አይነት ነገሮችን እንደሚያደርግ፣ በአቡዬ ፍቅር ውስጥ ጣልቃ እንደሚገባ፣ ለምን ይህን ድራማ እንደፈጠረ በአጭሩ ልናፋጥጠውና በእናንተ ፊት እውነቱን ልናሳይ ነው የመጣ ነው። አብራችሁን ቆዩ። እውነቱን አብረን የእናንተ እገዛ ስለሚያስፈልገኝ አብረን እንደምናወጣ ተስፋ አድርጋለሁ። ኪድዬ አንቺም ታግዥኛለሽ መቼም አንቺም የእውነት የምትወጂውና የምታፈቅሪው ከሆነ at least የአንቺ ማድረግ ባትሺ እንኳን ለሱ ጥሩ ነገር ነው ልትመኝለት የሚገባው።
አዎ በቃ እውነቱን እናገራለሁ። እስኪ ዳጊን ያለውን ነገር አብረን እንጠይቀውና ያው እኔ እንዲጎዳ አልፈልግም።
አዎ አዎ የሚሻለውም እሱ ነው። ለሁለታችሁም የሚሻለውም የሚያስማማውም ሀሳብ እሱ ስለሆነ ስለዚህ ምንም የሚያስፈራሽ ነገር የለም። እኔ ያለውን እውነት ማለት ነው። አንቺ አቡዬን እስከወደድሽው ድረስ ልታገኙ እስከምትፈልጊ ድረስ ያለውን እውነት ለሚከታተሉ ቤተሰቦችም ለሁሉም ሰውም ለአቡዬ ሕይወትም ጠቃሚ ስለሆነ ትነግሪልናለሽ ማለት ነው።
ዳጊ
የለ መሰለኝ።
አዎ ደርሻለሁ ብዬ ደውዬልህ ነበር እኮ ዳጊ።
ዳግም እንዴት ነህ? በአካል ብዙ ጊዜ ነበር ላገኝ የፈለኩት እና ዛሬ በአይን ለራም ነው። እንዴት ነህ? ዛሬ ለብዙ ነገር ነው የመጣ ነው። መቼም እኔ በስራ ምክንያት ሌላ ቦታ ነበርኩ እና በጣም ላወራ ፈልግ ነበረ። ባለፈውም ቤት ስንመጣ አልነበርክም። በድጋሚ ደግሞ ልናናገር ፈልግ
ሲጀመር ቤት መተህ የማይሆን ነገር አድርገህ ነው የሄድከው። እንደዛ እንዴት ታደርጋለህ አንተ?
አንተ የምታደርገው ነገር ትክክል እንደሆነ ነው የምታስበው እስካሁን?
እንዴት ቤት አንተ አታፍሩም? ቆይ እናንተ ቤት ድረስ መጣችሁ አሁን ለምን መጥቶ ነው? ሂድ።
በእርግጥ ልክ ነው፣ ያሳፍራል። ግን ደግሞ እንደዛ እንድናደርግ ያስገድደን ያንተ እንደዛ ችክ ማለት ነው እንጂ እኛ
አንተ በማያገባ እናንተ ለምን ፈልገሃል?
ሰኑ የለችም?
ሂድ ነው ያ
ሰኑ
ሰውዬ
ሰኑ ነይ እስቲ ነይ ነይ። እንዴት ነሽ? ሰላም ነው? አልረሳሽኝም? አረ እንዴት ነሽ? ሰላም ነው? እንዴት ነሽ?
ጎትቶ ሲወስድሽ
ጎትተን የዛን ጊዜ ትንሽ በሁለት አለመስማማት ስለነበር ነው እንጂ አስገድደን አይደለም ልንወስዳት የነበረው። አሁንም በእሷ አይምሮ ውስጥ እኛ ክፉ እንደሆነን አትሳል። ዛሬ የመጣንበትን ምክንያት ልንገርህ፣ ወደ እሱ ልገባልህ ነው። ተረጋጋ። ግንፍል ግንፍል አትበል፣ ተረጋጋ። እስከ ዛሬ ስትሰራው የነበረውን ስራ
ማን
አንተ ነህ።
ምንድን ነው የሰራው?
ምንድን ነው የሰራው? የሌባ አይነ ደረቅ መልሶ ልብ አድርቅ አለ። ምንም እንዳልሰራና ምንም እንደማታውቅ ነው እያስመሰልክ ያለ።
ዛሬ የመጣው እሱ።
አይ ዳጊ፣ ያው ያለውን ነገር ሁሉንም ነገር
ቆይ ያኛውን ሳባርር አንተ ትመጣለህ።
እኔ የመጣሁት ልጣላ ወይም ደግሞ ሰኑን ካላሳየኝ ልል አይደለም። በጓደኛዬ ፍቅር ውስጥ እየገባ ማይሆን እንቅፋት ይሁን ከሆን አንተን ዞር ለማድረግ ነው።
ማንን ንገሪው። አሁን ሰናይት እንትን በይ አባሪው።
ሰኑዬ ከአቡዬ ጋር ምንድን ነው የተፈጠረው?
አቡዬ ጋር እኮ ያለው ነገር አዎ።
ቆመ። ለምን
ደረበባት? በቃ
እሷን እያወራኋት ነው። እኔ አንተን ሳወራ ያንተ ተንኮል ቆይ ኪድ፣ ያንተ ተንኮል ሳቄን ያመጣዋል። ይኸውልህ በእውነት በጣም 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 የምታሳፍር ሰው ነህ አንተ። ጉድህን እኮ ነው ዛሬ ይዤ የመጣሁት ዳግም። አሁን ጸጥ በል እያወራኋት ነው አይደል? ምንም እንዳላረክ ምንም ካላጠፋ ጸጥ ብለህ የሚደረገውን ነገር ተከታተል። አፋፌን አትበለኝ። ሰኑ ለምንድን ነው ከአቡዬ ጋር የጣላችሁት? ደረበበት ምናምን ፍቅረኛ አለው ምናምን ተብለሽ ፍቅረኛ አለኝ ያለሽ ደግሞ እሷ ነው አይደል? አቡዬ ውሸት እንደሆነ ሊያስረዳሽ ሞክሯል።
አቡዬማ የሚገባው ውሸት ነው።
አቡዬ ሳይሆን ውሸታሙ አቅፈሽው የምትኖሪው ጉያሽ ስር ያለው ወንድሜ የምትይው ዳግም ነው። አቡዬ ምንም የዋሸሽ ነገር የለም። ቅድስትና አቡዬ ዝም በል ዝም በል ዳግም።
ሰውዬ
ቅድስትና አቡዬ በፊት ላይ ይዋደዱ ነበር። እኔ ይኸውልሽ አንቺን አቡዬ ዝም በል አንተ ቆይ አንዴ።
አትመኝ አውቆ ነው።
አቡዬ መጀመሪያ ሰኑ የምትባል ልጅ ወድጃለሁ ሲለኝ እየቀለደ ነበር የመሰለኝ እና ስለ አንቺ ሲነግረኝ ምናምን አብራችሁን በነበረ እንደጀመራችሁ ሲነግረኝ በፊት ስላለው ነገር ነግረሃታል ብዬ ነበር። በፊት ስላለ ነገር አልነገረሽም?
የሌለው ነገር እንትን አትልፋ።
ነግሮሻል? አልነገረሽም? ምንም ነገር አላወራሽም? ቅድስት የበፊት ህይወቴ ናት ብሎ አላስረዳሽም?
ብሏል። ግን ባለፈው እዚህ እኔ በአይን ሳይ በጣም ተገረምኩኝ።
አዎ፣ እሷም ፍቅረኛዬ ነው አለች ምናምን አይደል? ሁሉን ነገር
እሷ በራሷ እንደነገረች ባለፈው።
ምንም የሚለወጥ ነገር የለም።
አሁን ለምን ይመስልሻል ጸጥ ያለችው? ሰኑ፣ ዛሬ እኔ እዚህ የመጣሁት አንቺን አስገድጄ በባጃጅ ምናምን ጠልፌ አቡዬ ጋር ልወስድ አይደለም። እውነተኛ ፍቅርሽን እውነቱን ላጋልጥና ልነግርሽ ነው። እሷና እሱ አብረው በመሆን አንቺና አቡዬን ለመለያየት የፈጠሩት ድራማ ነው እንጂ በእሷና በአቡዬ መካከል በፊት የነበረ እንጂ አሁን ያለ ነገር የለም።
አውቆ ነው እሺ። የሚያወራው ነገር ሁሉም ውሸት ነው። እሺ፣ የሚያሳየው ነገር ምናምን ውሸት ነው።
እኔ ያለ ማስረጃ ያለ መረጃ አልናገርም። እንዴት አምናለሁ? ዳጊ ወንድምሽ ነው አይደል? መቼም እኔ ዛሬ ነው ያየሽኝ፣ ከኔ በላይ ዳጊን ነው የምታምኚው። ግን እሱና እሷ አንቺን ለማጣላት እንደውም ከዛ በፊት ማስረጃዬን ከማሳየቴ በፊት ያው በሶስታችን ፊት ልጠይቅሽ፣ ቅድስት፣ አንቺና አቡዬ ፍቅረኛሞች ናችሁ?
በፊት ነበሩን፣ አሁን ላይ ግን አይደለም።
አንቺና አቡዬ ፍቅረኛሞች ናችሁ ብሎ እንድታወሩ ያደረጋችሁ ማን ነው? ይሄን ሀሳብ ያመጣልሽ?
ዳጊ።
ሰናይ ታውቃ ነው። ሰናይ አመንሽ?
ዳጊ አታስመስል፣ በቃ እውነቱን ንገር።
አመንሽ? ሰናይ አመንሽ? አመንሽ?
ለምንድን ነው እሷ እንደዚህ እንዳረገች ልንገርሽ ደግሞ።
ዳጊ እውነት ነው።
አውቆ ነው እነሱ የቀለዱ ነው። ውሸት እኮ አመንሽ?
እሱ እኮ አንድ ቀን ዋሽቷል።
አውቆ ይሄ ሰው መስሎሻል? ይሄ እኮ ማለት እኮ የበግ ለምድ የለበሰ ተኩላ ነው።
ሰውዬ ምን ይዛችሁ ምንድን ነው? ምንድን ነው?
ከበፊትም ጀምሮ በአንቺና አቡዬ መካከል
በቃ ያለውን ነገር ሁሉንም ነገር ነግሬዋለሁ።
ታሰረ።
እኔ ነው የምትሰሚ ወይስ እነሱ ነው የምትሰሚ? ንገሪ። ቆይ አሁን መጥተው እነሱ ስላወሩ
አትንተባተብ፣ ያለውን እውነት ነው። አንተና እሷ አብራችሁ ሆናችሁ እንደዚህ አላረጋችሁ?
ከእኔ ጋር እንድትጣይ ነው። አሁን ቤት ግቢ፣ ቤት
እውነት ለምንድን ነው ቤት የምትገባው? አስረዳት፣ እውነቱን አስረዳት፣ አስረዳት።
እውነቱን ንገራት።
አላረክም? እስቲ አላረክም፣ አላረክም።
ነግሬሃለሁ። ሂድ።
እኔ ይኸውልህ፣ እኔ አንተን መትቼ ወይም አንተ ላይ ሰንዝሬ ህፃን አልሆንም።
አመንሽ? አመንሽ?
አንተን ለነ ብለን እንደዛ አደረከው ሁላ።
አመንሽ? እነሱን የት አለ?
በደንብ
በምን አመንሽ? አመንሽ? ንገሪኝ። ቆይ አመንሽ?
እኔ ማስረጃ አለኝ፣ እኔ ላሳይ እችላለሁ።
ማስረጃ አለን። በቃ እውነቱን ተናገር።
አንቺ ስልኩን
ኪድ ምን ሆነሽ ነው?
እውነቱን መናገሯ ነው። አንተ ግን በጣም የምትገርም ሰው ነህ።
ዝም በል በቃ።
በእሷ በደካማ ጎን እንደምትሆን ልቀቃት፣ ልጅቷን ልቀቃት፣ ልቀቃት፣ ሰውዬ ልቀቃት።
ነይ ሰናይት፣ ነይ ወደዚህ።
እስከ ዛሬ ታገስኩ አይበቃም እንዴ? ደግሞ አሁንም ቢሰነዝረው እንጂ አንተ በጣም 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 ነው የምታሳፍረው። አይደብርህም? ቢያንስ እኮ ወንድምህ እኮ ነው አቡዬ ማለት ነው።
ተረጋጋሽ። ቆይ
ሰናይት አመንሽ? ቆይ ንገሪኝ። ቆይ አመንሽ? እነሱን አመንሽ? አመንሽ?
ሁሌ የሚገርመኝ ነገር እውነቱ ሊነገር ስል እምቡር እምቡር የምትለው ነገር አለ። እስቲ እውነት ከሆንክ አንተ ነገሮችን በጉልበት ለማሳየት አትሞክር እ? በጉልበት ለማሳየት አትሞክራ።
አሳይ። የምን ምንድን ነው አንተ የምትለው? ቆይ አንተ ከየት ነው መጣው?
ለምንድን ነው ውሸት የምታወራው አንተ? ኩቻ ቆይ።
ሰኑ አውቆ ነው።
ሰኑ ይሄን ነገር የፈጠረው ማለት ነው እኔ እዚህ ሀገር ባልነበርኩበት ሰዓት አንቺና አቡዬን ለመለያየት ነው።
ኩቻ
ሰኑ አውቀው ነው።
እመኚው፣ እሱ እያለሽ ያለው እውነቱን እየነገረሽ
እሷ
አንተ ማን ስለሆንክ ነው?
ይኸውልህ፣ ስሚኝ፣
ባለፈው ለተናገርኩት ነገር
ይኸውልህ እኔ አንተን ይኸውልህ በስነ ስርዓት በቤት መጥቼ አልመታም።
እኔና አቡዬ በቃ የድሮ የነበረ
በስነ ስርዓት እንደ ጨዋ እያወራሁ ነው። ይኸውልህ ገብቶሃል አይደል? በሴት ፊት መትቼ ዝም በል ምንድን ነው የምትላት? ጭራሽ በእኔ ፊት ደግሞ ለማስማማት
አንቺ ቆይ አመንሽ? ቆይ አመንሽ? እነሱ መጥተው እንደዛ ስላሉ አመንሽ?
ይኸው የነገረች አይደል እንደ የባለፈው ውሸት ነው
ቆይ አንተ እውነተኛ ሰው ነህ?
እሷ ስላለች ነው ውሸቱ?
ይኸው ነገረች አይደል?
ቆይ፣
እሷ ስላለች ነው ውሸቱ?
ባለፈው
አመንሽ? ቆይ እሷ
በቃ እሺ ንገራቸው።
አዎ።
ምን ነው የምነግረው? ምን ነው የምነግረው?
ያልከኝን ነገር ነው።
ሰናይ አመንሽ? እኔ ነው የምታምኚው?
እኔ እኮ በጣም እኔ የሰው ልጅ እኮ እንደዚህ ፍጥጥ ይላል። ፍጥጥ አልክ በጣም።
በቃ ምንም
እኔ ነው የምታምኚው? እነሱ ነው የምታምኚው?
እና አሁን የነገረችን እንደ የባለፈው
እሷ ስለነገረች ነው። እሷ አውቃ ከሆነ አንቺ
አውቃ አይደለም።
ዳጊ ምንም እኔ አውቄ ነው።
እና ምን ኪድ
ምን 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 ዛሬ እስቲ በቃ በቃ እውነቱን ተናግረ የመሸበት ማደር በቃ ምንድን ነው የምትጠቀመው?
ዳጊ እውነቱን ንገራት። ንገራት እሺ።
እሷና አቡዬን በማለያየት አንተ እስቲ ተናገር። ምን ነው የምትጠቀመው?
እረፍ።
እረፍ።
እረፍ። ሰናይት አስፈራርቷት አስፈራርቷት ነው።
አይደለም
አስፈራርቷት ነው።
አይደለም ሰኑዬ፣ ሰኑዬ ቆይ።
አንተ ቆይ ለምን እንደዛ ሁላ አደረግክ?
ምን አደረጉ?
ይኸው ምንድን ነው ስላለች አይደል እንደ
ሰናይት አስፈራርቷ ሰናይት።
እኔ ስሚኝ፣ እውነቱን እነግርሻለሁ። ቆይ ይኸው ላሰማሽ።
ኩቻ ጸጥ በል። አንተ እውነተኛ ሰው ነህ አይደል? ይሄን መልእክት ስሚው፣ ስሚው፣ ስሚው።
ማድረግ አልችልም። በቃ ያለውን ነገር እውነቱን አሰማሻለሁ።
ይኸውልሽ የምትሰሚውን ነው።
ኩቻ ይኸው ሁላ
ቆይ ሰኑ
አስፈራርቷት ነው። አስፈራርቷት ነው።
ምንም የሚያስፈራራኝ ነገር
ሰናይት
የምትሰሚውን ነው የምታዩን ነው የምታሚው።
የለም። እሺ?
ይኸው አሰሚያት።
እሱ ያለኝን ነገር እኔ በቀጥታ ሁሉንም ነገር እነግርሻለሁ። እኔን እና እሱን
ከዛ በፊት ከማሰማሽ በፊት ቆይ አንቺ አቡዬን ትወጂዋለሽ አትወጂው? ቆይ ተይው፣ ከዚህ በፊት አይደለም አሁንም ድረስ ትወጂዋለሽ አትወጂው?
አዎ እወዳለሁ።
ትወጂዋለሽ አይደል?
አዎ።
ስለዚህ እስከወደድሽው ድረስ እሱ ከነገረሽ ነገር ውጪ ልታምኚ አይገባም። በእናንተ ግንኙነት መካከል ደስተኛ ያልሆነ ሰው እናንተን ለማጣላት ይጥላል። ግን ደግሞ ያንን ፈተና ማለፍ አለብሽ። አሁንም አንተ አፋለኝ ብለህ አታውራ። እኔ የማልመታ ዳጊ አክብሬህ ነው።
በቃ
ዞር በል ዞር በል ዳግም ዳግም ዞር በል።
ስራ ስሪ፣ እረፍ፣ ግቢ፣ ወደ ስራ ግቢ።
እውነቱን ማወቅ አለባት።
አንተ ማን ስለሆንክ ነው? ቆይ ልቀቃት።
ሰኑዬ ይኸውልሽ፣ ዳግም ይኸውልህ እንድታገለ አታርግ።
ቤት መጥቶ ይሄ እንትን ይላል።
ነገሮችን አሳምና አሸንፍ እንጂ በጉልበት አትጠቀም። እሱም ለአንተ አንሶ አይደለም ሳይመታ እስካሁን አንገቱን ደፍቶ የኖረው ገብቶሃል አይደል? አንተ የሁላችንም ታናሽ ነህ። ስርዓት ያዘው ነው። ሌላ ነገር ውስጥ አትክተት።
እውነቱን ታወቅ። እሷ ናት።
ስሚ፣ ይሄ እሱ ለእሷ የላከላት መልዕክት ነው።
ሰላም ኪድዬ፣ እንዴት ነሽልኝ? ደህና ነሽ? ሁሉ ሰላም አለው አለው። ደግሞ ተሳካልን አይደለ? አሳካ ነው እንግዲህ ተጣልተዋል።
አየሽ፣ ተጣልተዋል አይደል? ስሚ ስሚ ስሚ፣ ገና መች አለቀ?
አሁንም አንድ ላይ ነን የምንኖረው።
ዞር በል።
የምንዋደደው እስካሁን ድረስ አሁንም ፍቅረኛ ማመቾች ነን ምናምን ነው የምትይው። ደግሞ እሺ ጠንቀቅ ብለሽ ኪድ።
ይስሙ ጉድህን ይስሙ።
ደግሞ ያኛው ደግሞ ተሳክቶልናል፣ ተጣልተዋልና በጣም ነው ደስ ያለኝ። ኪድ ማንም ደግሞ እንዳይሰማ እሺ፣ Voice ቶሎ አጥፊው እሺ ኪድዬ።
ያንተ ድምፅ ድራማ ነው።
እና እንዴት ነሽልኝ? ደህና ነሽልኝ አይደለ? እንግዲህ የፈጠነ ነኝ አንቺ እኔና አቡዬንም ጠርተን እዛም በኋላ ያለውን ነገር እንትን እንላለን።
ይሄን አምነሽ ነው እንግዲህ ብለሽ ነው ያ የምትወጂውን ፍቅርሽን ያጣሽ።
አንተ ቆይ ምንድን ነው አንተ ቆይ ችግሩ?
እኔ ራሱ ያልመታው ማለት ነው።
መታሽን?
አዎ መታው።
ስራ ይክፈል ብዬ ነው። ባለጌ፣ በጣም ባለጌ ሰው ነህ አንተ።
ኩች አሁን አንተ በጣም ባለጌ ነህ። እሺ
ቆይ ምንድን ነው የምትጠቀመው አንተ? ቆይ ምንድን ነው የምትጠቀመው? ሁለቱን በማጣላት ምንድን ነው የምታገኘው አንተ? እሱ ወንድም አይደል እንዴ? ቆይ አንቺም ቢሆን ከዚህ በኋላ የሰው ወሬ የሰማሽ ሊቀር ይችላል። እኔ ወንድሜን በህይወት ፈልገዋለሁ።
አይደለም በቃ አትንካ።
ሰኑ።
በቃ እኔ
በጣም ነው የምታሳፍረው። በጣም ማለት ነው።
ሰኑ እኔን ሰኑ ውሸት ነው፣ ሰናይት
ውሸት ነው። እስቲ አሁን አቅርብና አሳምናት እስቲ።
ሰናይት እኔ ምን ላድርግሽ? ሰናይት እሺ፣ እሱ ጋር አይሆንም። ሰናይት
እንዴት አይሆንም?
እንደዛ እያደረገች ሰናይት፣ እኔም በቃ
አንተ ግን በጣም ውሽተኛ ነህ ኩች።
አሁንም አይተሻል፣ ያስመስላል።
በጣም ውሽተኛ ነህ። ሆነ
ዳጊ ለምን ታስመስላለህ?
በቃ እውነቱን እኮ ቢያንስ ጥፋትን ለምን አታ ለማንኛውም እኛ ምንም የምንነጋገረው ነገር የለም።
ተው፣ እሺ፣ እውነቱን በቃ ተናገር።
በቃ እኔ የፈለግኩት እውነቱ እንዲወጣ ነው። አቡዬም መስማት ካለበት አቡዬም እውነቱን ይሰማል። በአንተ ምክንያት ያጣውን ፍቅር ድጋሚ ያገኛል።
አያገኝም።
ማሰብ ከቻልክ ስማ፣ አሁንም እንደ ሰው እድል እየሰጠው ነው።
አያገኝም።
ጭንቅላት ካለ ማሰብ ከቻልክ እነዚህ ልጆች አስታርቅ። ማሰብ ከቻልክ ከዚህ ሰዓት በኋላ በእነሱ መሀል ከገባ ግን ዳጊ በአንተ ህይወት ውስጥ እኔ ነኝ የምመጣው። ሰማህ?
ተረጋጉ እሺ።
ቀጣይ ስመጣ እንደዚህ ላሽሞንሙና አይደለም።
አዎ አመንኩ። ይሄ ማስረጃ አለ አይደል? እንዳንተ
ባለጌ፣ የሰው ባለጌ ነህ አንተ። ነይ እንውጣ። እውነቱን ነው የተናገረችው። እውነቱን አንተ ለማፈር ያለብህ ማፈር ያለብህ አንተ ነህ። ማፈር ያለብህ ራስህ ነው። ውሸታም ውሸታም ነው። ውሸታምና ሌባ ነው የሚያፈር።
ውጣ! እሺ ውጡልኝ።
ምን እውነቱ ስለተነገረ ነው እንዴ?
ሰኑዬ ችግር የለም እሺ።
ውጣ!
እኔ አናግረዋለሁ አቡዬን። ባለጌ የሰው ክብር ባለው መንገድ አስወጣኝ። ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ።
ውጣ! ውጣ!
መምታት ብፈልግ ዛሬ አይደለም። አንተ ሰውዬ ስርዓት ያዝ፣
ውጣ! እሺ
አርፈህ ተቀመጥ። ባለጌ የሰው ባል በጣም የምታሳፍር ሰው። ነይ እንውጣ።
ታሳፍሪያለሽ።
አብሮኝ የኖረውን የእስከ ዛሬ ምስሌ